ጤና ይስጥልኝ። የሰዓቱ የአርትስ ኦንላይን ዜና ነው። በአዲስ አበባ የሚካሄደው የአፍሪካ ህብረት 35ኛ መሪዎች ጉባኤ ኢትዮጵያ ሰላም አይደለችም የሚለውን የጠላት ሀሳብ ከመሰረቱ ነቅሎ የሚጥል መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ጉባኤውን ከማስቀረት ባለፈም የአፍሪካ ህብረት መቀመጫን ከኢትዮጵያ ለማንሳት ዘርፈ ብዙ ጥረቶች ሲደረጉ መቆየታቸውን ያነሱት ቃል አቀባዩ ኢትዮጵያ ለአፍሪካ ያላትን ሚና ከግምት በማስገባት በተሰራ ሰፊ የዲፕሎማሲ ስራ ጉባኤው አዲስ አበባ እንዲካሄድ ተወስነዋል ብለዋል። አፍሪካውያን ተጽዕኖ ፈጣሪዎችና ታዋቂ ሰዎችም በዲፕሎማሲው ስራ የራሳቸው አበርክቶ ነበራቸውም ብለዋል ቃል አቀባዩ። የጉባኤው ዋና አጀንዳ አልሚ ምግብ ላይ መሆኑን የገለጹት ቃል አቀባዩ ጉባኤው የተሳካ እንዲሆን ግብረ ኃይል ተቋቁሞ ሰፊ ዝግጅት እየተደረገ ነው ብለዋል። በመግለጫውም ዜጋ ተኮር ዲፕሎማሲን በሚመለከት የዲያስፖራ ማህበረሰብ አባላት በኢንቨስትመንት፣ በመልሶ ግንባታ፣ ጉዳት የደረሰባቸው አካባቢዎችና የቱሪዝም መዳረሻዎችን በመጎብኘት በሲምፖዚየምና በአጠቃላይ በሀገራዊ ጉዳዮች ሰፊ እንቅስቃሴ እያደረጉ ነው ተብሏል። አሁንም የዲያስፖራ አባላት ወደ ኢትዮጵያ እየገቡ መሆኑን አምባሳደር ዲና በመግለጫቸው አስታውሰዋል። የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የኢትዮጵያ ሰራዊት የሚለካው በስራው ስኬትና በግዳጅ አፈጻጸሙ እንጂ በብሔሩ እንዳልሆነ ገለጹ። ከዚህ በፊት በነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው ያሉት ጀነራል አበባው ከኢቲቪ ጋር በነበራቸው ቆይታ ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ እንደሚገኝም ገልጸዋል። በቅርቡ የተካሄደው ወታደራዊ የማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸም ላይ የተመሰረተ፣ በየደረጃው ላሉ እዞች ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራል የገነባ እንደነበርም ገልጸዋል። በመጀመሪያው ምዕራፍ ከአሸባሪ ህወሓት ጋር የገጠመው የኢትዮጵያ ሰራዊት ከጠላት የሰው ኃይል ቁጥርና ትጥቅ ያነሰ ነገር ግን ኢትዮጵያዊነትን ስንቁ ያደረገ እንደነበርም ገልጸዋል። ጦርነቱ ሲጀመር ከ250 ሺህ በላይ የታጠቁ የአሸባሪ ህወሓትን ኃይል ከነተጨማሪ ጀሌዎቹ ከ44 ሺህ ባልበለጠ ሰራዊት መግጠሙንም ጀነራሉ አስታውሰዋል። ከአሸባሪ ህወሓት ጋር እየተደረገ ያለው ጦርነት አልተጠናቀቀም ያሉት ጀነራል አበባው ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑን ገልጸዋል። አሸባሪ ህወሓት ቡድን አሁንም ትንኮሳውን እንዳላቋረጠም ነው ጀነራሉ የተናገሩት። አሸባሪ ህወሓት ተቆጣጥሯቸው ከነበሩ አካባቢዎች በማስወጣትም የተገኘው ድል ህዝባዊ ድል ነው ያሉት ጀነራሉ የጠላትን የማድረግ አቅም ያዳከመና ከፍተኛ የሰው ኃይልና የንብረት ኪሳራ ያደረሰ መሆኑን ገልጸዋል። በጋሸና፣ ሚሌና በመሀል ግንባሮች ፈታኝ ውጊያዎች ተደርጎ እንደነበር የገለጹት ጀነራሉ ሰራዊቱ ከፍተኛ ጀብዱ የሰራባቸው እንደነበሩም ተናግረዋል። ከፍተኛ የፖለቲካ አመራሩም የወሰደው ቁርጠኝነት የሰራዊቱን ዝግጁነት አቅም ያሳደገ መሆኑንም ጠቁመዋል። የጥምቀት በዓል በሰላም መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ከህብረተሰቡ ጋር ተቀናጅቶ በመስራቱ ያለምንም የጸጥታ ስጋትና ችግር አዲስ አበባና ድሬዳዋ ከተማን ጨምሮ በሁሉም የሀገራችን አካባቢዎች በዓሉ በሰላም ተከብሮ መጠናቀቁን ነው የጸጥታና ደህንነት የጋራ ግብረ ኃይል የገለጸው። ግብረ ኃይሉ ከሃይማኖት አባቶች፣ ከደብር ኃላፊዎች፣ ከወጣቶችና ሴቶች እንዲሁም ከበዓሉ አስተባባሪ ኮሚቴዎች ጋር ተቀናጅቶ በመስራቱ በዓሉ ያለምንም የጸጥታ ችግር በሰላም መጠናቀቅ መቻሉን ገልጿል። ለበዓሉ ድምቀትና ስኬትም የጋራ ግብረ ኃይሉ ከማዕከል በሚሰጠው ትዕዛዝ ስራውን በአግባቡ መምራቱ እንዲሁም ቴክኖሎጂን በመጠቀም የጸጥታና የደህንነት አካላት የመፈጸም አቅማቸው እንዲያድግ መደረጉ በዋናነት ተጠቅሷል። ከዚህ በተጨማሪም ችግር ያጋጥማል ተብሎ የተጠረጠሩ ቦታዎችን አስቀድሞ ለይቶ በማሰማራት በዓሉን በሰላም ማጠናቀቅ ተችሏል ብሏል። ለበዓሉ በሰላም መጠናቀቅ ህዝበ ክርስቲያን፣ የሃይማኖት አባቶች፣ የደብር ኃላፊዎች፣ ወጣቶችና ሴቶች እንዲሁም በዓሉን ለማስተባበር በየደረጃው የተዋቀሩ ኮሚቴዎች ላደረጉት ከፍተኛ አስተዋጽኦም ግብረ ኃይሉ የላቀ ምስጋና አቅርቧል። በተመሳሳይም ደከመን ሰለቸን ሳይሉ ሌት ተቀን በመስራት ኃላፊነታቸውን በብቃት ለተወጡ የግብረ ኃይል አባላትም የላቀ ምስጋና ቀርቦላቸዋል። በኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ ስርቆቶች በተቋሙ አጠቃላይ አገልግሎት አሰጣጥ ላይ አሉታዊ ተጽዕኖ እያሳደሩ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የአገልግሎቱ የሕግ አገልግሎት ዳይሬክተር አቶ አበበ ተስፋ በኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ድርጊቶችን ለመከላከል የተለያዩ አዋጆች በስራ ላይ የዋሉ ቢሆንም የሚፈጸመው ውድመትና ስርቆት ከጊዜ ወደ ጊዜ እየተባባሰ መጥቷል ነው ያሉት። ይህ ደግሞ በተቋሙ አጠቃላይ የስራ እንቅስቃሴ ላይ አሉታዊ ተጽዕኖ እየፈጠረ እንደሆነም ተናግረዋል። ስርቆትና ውድመት ከሚደርስባቸው የኤሌክትሪክ መሰረተ ልማቶችን በከፍተኛ የውጭ ምንዛሬ የሚገዙ ግብዓቶች መሆናቸውን ጠቁመው ይህ ደግሞ ተቋሙ ያስቀመጠውን ጥራት ያለውን አስተማማኝ የኤሌክትሪክ አገልግሎት የመስጠት እቅድ እንዳይሳካ እንቅፋት እንደፈጠረ ጠቁመዋል። ከኤሌክትሪክ መሰረተ ልማት ስርቆት በተጨማሪም የኃይል ስርቆት የሚፈጽም ደንበኛ በኢነርጂ አዋጅ መሰረት የሕግ ተጠያቂ ይሆናል ነው ያሉት ዳይሬክተሩ። ባለፉት 6 ወራት ውስጥ በመሰረተ ልማትና በኃይል ስርቆት 131 ወንጀሎች የተፈጸሙ መሆኑን የገለጹት አቶ አበበ በዚህ ምክንያትም 16 ሚሊዮን 283,400 ብር ጉዳት መድረሱን አስታውሰዋል። ህብረተሰቡ ኃላፊነት የጎደላቸው ግለሰቦች በኤሌክትሪክ መሰረተ ልማቶች ላይ አደጋ ሲያደርሱም ሆነ አጠራጣሪ ነገር ሲመለከት በአካባቢው ወደሚገኘው አገልግሎት መስጫ ማዕከል በአካል በመሄድ እንዲያሳውቅ፣ በአዲስ አበባ ከተማ ደግሞ በ905 ነጻ የጥሪ ማዕከል በኩል ጥቆማ እንዲሰጥ ዳይሬክተሩ መጠየቃቸውን ከኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። የአርትስ የሰዓቱ ኦንላይን ዜና ተጠናቋል። ሰላም።